በስተመጨረሻ ልጆቿን አቀፈች፣ በጣም አለቀሰች ማለት ነው። ገንዬ የኛ እናት እያሉ ሁለቱም እቅፍ አድርገው ሲስሟት ወይኔ አለቀሰች። ከዛ ናቶ እንዴ እናንተ ሁላችሁም እኛ ልታስለቅሱ ነው እንዴ? ተነሳችና አረ ምግብ እንብላ በቃችሁ እንዴ ራበኝ እኮ። እሺ ቤዛንና ሉሊትን ለምን አልጠራችኋቸውም ስትል እነሱማ ወይን ቢራ ሁሉ ጠጥተው አንዷ ወደዚህ አንዷ ወደዛ ተኝተዋል። ስለዚህ እኛ እንብላ። ያፌት እንግዲህ ቢንዬ ሄዶ ከዚህ በኋላ ከኢፍራታ እና ከናታን ህይወት ውጣ ሲለው ኧረ እባክህ እኔ በፍጹም ልወጣ አልችልም፣ እንደውም ምንድን ነው የምትፈልገው ሲለው እኔ የምፈልገው ኢፍራታን ማግባት ነው ሲለው ማለት አለው። በቃ እንደዛ ነው ናታን ነገሮችን እንዳንተ በጠንካራ ጎን አያቸውም። ናታን በጣም እየተጎዳ ልጅ ነው፣ ምስቁልቁል ያለ ልጅ ነው። እባክህ እንዴ እሱ ምን አለበት እናቴ ሙታለች እናቴ ሙታለች አለ ማለት ነው። እናቴን ይመልስልኛል እንዴ አለ። ከዛም በኋላ አረተው ምክንያቱም ናታን ጥሩ ህይወት የኖረ ይመስልሃል እንጂ ናታን ጨለማ ውስጥ ነው ያደገው፣ ጨለማ ውስጥ እየተዘጋበን ነበር ሲል እንግዲህ ያፌት ጥሩ ሀሳብ ነው አለ። ምክንያቱም በኋላ ለማሰቃየት ጨለማ ክፍል ውስጥ ሊያስገባው ፈልጎ ነው መሰለኝ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና እንግዲህ ቤዛና የቤዛ ጓደኛ ምን ማድረግ ነው የምትፈልጊው ትላታለች ጓደኛዋ። እኔ የምፈልገው ኢፍራታን ማስገደል ነው። በነገራችን ላይ ለኢፍራታ እንኳ ሰው አዘጋጅቻለሁኝ፣ ችግር የለውም፣ ሌሎችን ደግሞ እኔ እነግርሻለሁ እያለቻት ነው። ግን ከዛም በኋላ እልቅስ አሁን ለራት የሚሆን አሪፍ ልብስ ምን አይነት ልልበስ ዛሬ እንኳን ናታን ከኔ ጋር ቢያድር እያለቻት ነበር። ከዛ ጓደኛዋ ግን እስካሁን ምንም ነገር አላደረገሽም አለቻት። እንደዛ መድኃኒቱን እኮ አድርጌ ከዛም በኋላ ዝም ብሎ ይተኛል እንዴ ልስመው ስጠጋ እንኳ አያያይ አሁን ዝግጁ አይደለሁም ይለኛል አለቻት። ከዛ ጓደኛ ውይ ምን አይነት ፍቅር ነው ግን እንደዛ እንኳ ሆኖ በቃ መጥፎ ሁኔታ ላይ እንኳ ሆኖ በፍጹም ኢፍራታን ሊረሳት አልቻለም እያለች ጓደኛዋ በጣም ተደመመች። ከዛ በኋላ በቃ እኔ ልሂድ ብላ ስትል እንግዲህ ቤዛ አልጋውን ብርድ ልብሱ ሁሉ ግፍፍ አደረገችና ነው እንደዛ ሁሉንም ጨርሳችኋለሁ ጨርሳችኋለሁ እያለች ከዛም በኋላ አመሻሽ ላይ እንግዲህ ሉሊት መጣችና አንቺ እዚህ ብቻሽን ኢፍራታና ናታን እዛ ይሽኮረመማሉ ስትል እንጠጣ አለች። ብቻሽን ነው እንደምጠጪው እኔም ላጣጣሽ እያሉ እንግዲህ መጠጣቸውን እየገለበጡ እየጠጡ እያወሩ ነበር ማለት ነው። እያወሩ ነበረ ማለት ነው። ያለ ሙሉ ሁሉንም ነገር በቃ ለምንድን ነው እኔ ቆንጆ አይደለሁም ወይ እያለች ተናግራታለች። አንቺማ በጣም ቆንጆ ነሽ ብርቱካን ፊት እያለች ሉሊት እንግዲህ ቤዛን ደሞ ያቺ ምን አላት ደሞ ያቺ አታምርም እኮ እያለች፣ በሌላ በኩል እንግዲህ እናቱና ኢፍራታዬ ፍቅራቸውን እያጣጣሙ እኔ እኮ እናቱ ግን ቤዛ ምን ልትሆን ነው? ቤዛ እኮ እህቴ ነች፣ ስቃዩን አልፈልግም እያለችው ነበር። እኔም እኮ አልፈልግም፣ ምክንያቱም እኔ አዝንላታለሁ አስብላታለሁ እንጂ በፍጹም ላፈቅራት አልችልም። የኔ ጨረቃ አሁን ልቅስ ነይ ጨረቃዋን እነይ ብለው ጨረቃቸውን እያዩ ነበረ። አይሽ እቺ ጨረቃ እንዴት እንደምታምር መብራት ጠፍቶ ጨለማ ሆኖ ግን ጨረቃይቱ ሙሉ ካልሆነች በፍጹም አታምርም። ህይወትም ደግሞ በቃ እንዲህ ነች እያለ እንግዲህ ስለ ህይወት እያስተማራት እየነገራት ይሄ የራሴ ፍልስፍና ነው እያላት ነበረ። በጣም ደስ አላት፣ ተመስጣ እያየች ነበረ ማለት ነው። ከዛም በኋላ ስላሳለፈችው ነገር እየነገረችው ነበረ። ያኔ እኮ እኔ የምልሽ ግን እስኪ ንገሪኝ ብሏት ስላሳለፈችው ነገር እየነገረችው ነበረ። ግን እንዴት አሁን ታፈቅረኛለህ አለችው። በጣም ነው የማፈቅርሽ አላት። እኔ እኮ ቆሽሻለሁ ስትል no no እንዳትጨርሽው እኔ አሁን ብቆሽሽ ትተይኛለሽ ማለት ነው አላት። እንደዛ ማለት አይደለም በፍጹም፣ አንተማ እንድትጎዳ እንድታዝን አልፈልግም የኔ ናታን አለችው። አየሽ እኔም እንደዛው ነኝ፣ ግን ያኔ እንደዛ ስትሰቃይ ባለመድረሴ በጣም ይቅርታ ይቅርታ አድርጊልኝ የኔ ጨረቃ አላት። ችግር የለውም፣ ያኔ እኮ ያፌት እንደዛ አድርጎኝ በጩቤ እግሩን ወግቼው የአባዬን መረጃ በሙሉ አግኝቼ ያን ሁሉ ስቃይ ያሳለፈችውን እያወራችው ነበረ። No, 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 no፣ በቃ አታውሪ ታዩ፣ ምክንያቱም እሱን ስታወሪ በጣም መጥፎ ስሜት ነው የሚሰማኝ አለችው ማለት ነው አለ። በቃ እሺ ብለው የራሳቸውን ፍቅር እያጣጣሙ አደሩ። ከዛ ሲነጋ ገነት መጣች። ውይ የኔ መልአኮች፣ የኔ እርግቦች ደስ ስትሉ፣ ምን አለ በእናንተ መካከል ማንም ሰው ባይገባ እያለች እየተደመመች ነበር። ከዛ ነቁ። እንዴ አሁን ነግቷል እንዳሉ፣ አዎ 3 ሰዓት ሆነ እኮ። ከዛም በኋላ ማታ እኮ ስናወራ ድንገተኛን ምናምን እያሉ እንግዲህ እንትን ሲሉ ነበር፣ ሲንተባተቡ ማለት ነው። እንዴ አረን ያብራሩልኝ አላልኩም? ምን ችግር አለው? እንደውም በጣም ነው የምታምሩት እያለች እንግዲህ ምን አለ ባይለያዩአችሁ እያለች ገነት የእናትነቷን ወጓ እየተመሰጠች ነበር ማለት ነው። ይገርማል እኮ። ከዛም በኋላ እንግዲህ ገኒ ብቻዋን ትክስ ብላ ከዛ ጽዬ ውሃ ልትጠጣ ወደ kitchen መታ እንደውም ጠጣ አረገች እና ብርጭቆን ጣለቻት። ውይ አስደነገጥኩሽ እንደ ልጄ በጣም ይቅርታ አለቻት። እንዴ ገኒ ምን ሆነሽ ነው በዚህ በጨለማ ስትላት፣ ምን ላድርግ ብለሽ ነው የኔ ልጅ፣ የኔ ልጆች እንደዛ ስትሆኑ ኢፍራታዬ እንደዛ ስትሰቃይ ያለ መንቃቴ አሁን እኔ እናት ነኝ ወይ እያለች ነበር። በእርግጥ እኮ ችግር ውስጥ እንዳላችሁ ገብቶ ነበረ፣ ነገር ግን በዚህ ልክ ይሆናል ብዬ አላሰብኩም ነበር እያለች እንግዲህ ገኒ ስታወራት ነበር ማለት ነው። አየሽ እኔም ያኔ ወንድሜንና ኤፍራታ ባንድ እንዳይሆኑ ባላደርግ ኖሮ ምናልባት ይህ ሁሉ ነገር አይመጣባቸውም ነበር፣ ይህን ሁሉ ስቃይ አያሳልፉም ነበር አለቻት። አይ አይደለም ጽዬ፣ ሁን ያለው ይሆናል። አንቺ እንኳ ባታደርጊው የሆነ ሰው ያደርገው ነበር እና እባክሽ የጥፋተኝነት ስሜት አይሰማሽ አለቻት። እሺ በቃ ብለው ተቃቀፉና ፍቅር ተሰጣጡ። ሆ my God እኮ ነው። በሌላ በኩል እንግዲህ ዳግም ጠርቼዋለሁኝ ደግሞ ከዛ ብራታዬ ዳግም ያንቺ ልጅ እንደሆነ አወቅኩኝ። አይገርምም ያኔ ያፌት ነገረኝ ስትል ምን ብላ ደነገጠች። በጣም አንቺ ለካ ብቻዬን እንዳልሆን ብለሽ ሰው አዘጋጅተሽልኝ ነው አይደል? አየህ ናታን፣ እኔ ብቻዬን እንዳልሆን ብላ ዳግን ጓደኛ ሰጠችኝ። በጣም መልካም ሰው ነሽ አለቻት። አዎ ምን ላድርግ ብለሽ ነው? በእርግጥ ድሮ ባስተዋውቅሽ ምናልባት በእኔ ልክ ትቀርብ ይሆናል ብዬ ነው። ግን በራሳችሁ መንገድ ከተዋወቃችሁ ያው ትግባባላችሁ ስትላት፣ እንዲህ በጣም ሲደንስልኝ ሲያጫውተኝ፣ በተለይ በችግሬ ጊዜ ሲደርስልኝ ምን አይነት ወንድም ነው እያልኩኝ ነበር። አሁን ብቸኛ አይደለሁም። ከዛም በኋላ ገኒ ልንገራት እንዴ በዚህ አጋጣሚ እያለች ነበር ብቻዋን። አያያይ ተይ ተይ ደስታዋን አታጠፊያለሽ እያለች የእናትነት እንግዲህ እየተሰቃየች ነው በውስጧ ማለት ነው። ኢፍራታዬ ደግሞ ዳግምን በማግኘቷ በጣም ደስተኛ ነች። ከዛም በኋላ ያፌት እና ቢኒ መጣ እንግዲህ ያፌት ቤት ይግባ አለ ጠባቂዎቹን። አንተ ምን ሆነህ ነው? ቆይ እንደው ስላሳልፍነው የልጅነት ጓደኝነት እንኳን ምንም በቃ ምንም የምታስታውሰው ምንም እንደው ምንም ነገር አይቆጭህም አለው። በእርግጥ ያኔ ያሳለፍናቸው ነገር አስታውሳለሁ። ነገር ግን አንተ በማይሆን መንገድ ነው የገባው። የበላዮችን ሁሉንም እኛም መክዳት እና ከኛ መውጣት ባትፈልግ ኖሮ ይህ ሁሉ አይፈጠርም ነበር አለው። እሺ አሁን ከናታን ምንድን ነው የምትፈልገው ሲለው እኔ ከናታን የምፈልገው ነገር ሁሉንም ውስጥ ያህል ሀብቱን፣ ቤቱን፣ ሁሉን ነገር እና አሁን ምን ቀረ ሲለው አይ ኢፍራታን ነው የምፈልገው አለ። ነገርኩህ ኢፍራታንና ናታንን ከነካቸው አለው። ምን ከነካቸው? ምክንያቱም ናታን የተሰቃየ ልጅ ነው፣ ጨለማ ቤት ውስጥ ነው ያደገው አለው። ጨለማ እያለ save እያደረገ ነበረ ማለት ነው። ከዛም በኋላ ራቅ አልኩህ ራቅ፣ ካልሆነ ግን በይፋ ተጀምሯል ጦርነቱ አለው። ምን ልታደርግ ነው? እስኪ አንዴ እንኳ ወንድ ሆነህ አሳየኝ እያለ እንግዲህ የፊሽካ ሳቅ እየሳቀ ነበር ያፌት ማለት ነው። በጣም ገራሚ ፊልም ነው ይሄ ፊልም። ከዛም በኋላ እንግዲህ ኑ ቁርስ እንብላ ስትላቸው ምን እንዴ ገኒ ያው ኤፍራታንና እናቱን ቀሰቀሰቻቸው። እኔ ደግሞ እናንተን ልቀስቅሳችሁ ብዬ ነው አለቻቸው። ምን አብረው ነው እንዲያደሩት? ውይ ማገጠባት ማገጠባት እያለች ሉሊት እንግዲህ ስታቃ